ልጅ የየብቻ መውለድ ምናምን የሚባለው ነገር።
ቆይ ቆይ፣ አይሆንሽ፣ አሁን እናስተካክለው። አሁን እኮ አንቺ ሌላ ታሪክ ውስጥ እኮ ገባሽ። አሁን ራስሽ ላይ እየፈረድሽ፣ ራስሽ ላይ የጸጸት እስር ቤት ውስጥ ከተሽ፣ ራስሽን አስረሽ ትጮሻለሽ። ትክክል አለ። የሰው ልጅ ሲሞት ነው አበቃ የሚባለው፣ አከተመለት። በህይወት ካለ ያጠፋውን ስህተት ማስተካከል፣ ያቆሽሸውን ማጽዳት ይችላል። ስለዚህ አንቺ ከዚህ በኋላ አልወድም አላገባም የሚል ነገሮች አለ። መጀመሪያ ለቤተሰብ በቃ ይሄ ሰው ቤተሰብሽ ጋር አይሄድም ማለት መናቅ ነው። ቤተሰብ እንዴት ቢንቃቸው ነው ቤተሰብሽ ጋር ምን ናት ብሎ። ልጁን በተመለከተ ከሆነ ልጁን ማሳደግ ይችላል። አብሮሽ ልጁ የሚያስፈልገውን ያደርጋል። ስትሄጂ ልጅሽን አሳድጊ። ልጅሽ እሱ ጋር ነው መኖር የምፈልገው አንቺ ጋር ነው ካለች መብት ስጧል። ከዛ ውጭ ግን ከህይወት ትልቅ ትምህርት ውሰጂ። ከዚህ በኋላ በጣም ጥሩ ትዳር እኮ ሊኖርሽ ይችላል። ማን ስህተት ያልሰራል? አንድ ነገር ልንገርሽ፣ ማን ያላጠፋል? እያንዳንዳችን ግንባራችን ላይ የሰራነው ስህተት ቢጻፍ፣ አሁን እኔ እዚህ ጋር የሰራሁት በየቀኑ የምሰራው ጥፋትና ስህተት ፈጣሪ እዚህ ጋር ቢጽፍብኝ እናንተ ፊት እንዲህ ቁጭ እላለሁ? ለአመት አልመጣም። ለአመታት ተደብቆልን ነው፣ ተሸሽጎልን ነው። እንደ ሰው እንደ አዲስ በየቀኑ እያጠበን ነው። ስንቆሽሽ እያጠበን፣ ስናጠፋ ቆይ ይሄ ትክክል አይደለም እያለ ፈጣሪ አዳዲስ እድል አዳዲስ ቀን እየሰጠን ነው። ማማ ላይ መፍረድ አቅም አለ። የሚተቹ ሰዎች አሉ እዚህ ውስጥ፣ ያስቀኛል። ሳቄ ነው የሚመጣው። ማንም ሞራል የለም። አንቺ ላይ መፍረድና አንቺ ይሄን እንዴት ታደርጊያለሽ ብሎ ሊጮህብሽም ሊቀጣሽም የሚችለው ፈጣሪሽ ብቻ ነው። እሱ ንጹሕ ስለሆነ ማናችንም ግን አንቺ ላይ የመፍረድም እጅ የመቀሰርም መብት የለም። ሀሳብ ግን እንሰጥሻለን፣ እንዳትደግሚ ከዚህ በኋላ በዚህ መንገድ ሂድ፣ በዚህ ይሄ ስህተት መንገድ ነው፣ አታውሪ ከሱ ጋር። በፍቅር ጉዳይ በምን ጉዳይ በልጃችሁ ጉዳይ ሊሆን ይችላል። በልጃችሁን ጉዳይ ምንም ያነጋግራችሁ ጉዳይ ነው። ልጁን ከፈለገ ያግዝ፣ ሄዶ ያግኝ፣ ያሳድግ፣ ኃላፊነት አለበት። ስለዚህ አንቺ እንደ አዲስ ራስሽን መጽዳት፣ እንደ አዲስ ህይወትሽን መጀመር ትችያለሽ። ነገ የሚገርም ትዳር ይኖርሽ፣ የሚገርም ልጆች፣ ወይም ሆነ ጊዜ እኮ እንደዚህ ስህተት ሰርቼ አይገርምም ትያለሽ፣ እንደ ታሪክ ታወሪዋለሽ እንጂ አሁን ከአንቺ የባሰ እኮ በጣም እኮ የሚዘገንን ነገር እኮ ያደረገ ሰው አለ። ግን ከስህተት የተመራ ያለው ይቀጥላል ወደፊት። እንደዛ ነው።
በጣም ነው የማመሰግን። እግዚአብሔር ያክብርልኝ።
ክብራን እኔ እኮ ስህተት እኮ ሁላችንም እኮ አለብን እኮ በጣም እንዴ የሚገራርም እንዴ ነገርኳችሁ እኮ። እኔ እኮ ሰቅጣጭ ነገር እያለፈን እኮ ነው ፈጣሪ። እና እንደዚህ ሁኔታ ውስጥ ያላችሁ ራሳችሁን ጸጸት ውስጥ ከታችሁ፣ ራሳችሁን ጸጸት ውስጥ አስራችሁ፣ የራሳችሁን እየገረፋችሁ ወይኔ ባልሆነ ወይኔ ጉዴ አበቃልኝ እኔ በቃ ከሰው የተለየ ሆንኩ የምትሉ ሰዎች አስቡበት። ማንም ንጹህ ሰው የለም እዚህ ምድር ላይ። ችግሩ መሳሳትን መፍራት ሳይሆን ስህተትን መድገም ነው። አሁን እቺ ልጅ ስህተቷን ከደገመችው ነው ችግሩ። ካልደገመችው በቃ ከስህተቷ ከተማረች ዋናው ነገር እሱ ነው። ካልደገመችው Hello። ወደቀች ወደቀች። እኔ ግን እንደዚህ አይነት አወዳደቅ እረፉ አላልኩም። እንደዚህ ወደኋላ አትውደቁ። Spinal cord የሚባል ነገር ይቀጫል፣ አጥንት ይሰበራል። አሁን አጥንት ተሰብሮ እንደገና ያን አጥንት ቀዶ ጥገና እንደገና ልንገባ ነው። ፈተናችንን ባታበዙት ምን አለ? Hello hello hello። አንዳንድ ሰው እኮ በሹክሹክታ ነው የሚሰማው ታውቃላችኋል። ሹክሹክታ በዚህ ሰዓት ሌሊት ነው ብላችሁ ነው። እሺ ማደንዘዣ ውጉልኝና ኮማ ክፍል አስተኙልኝ። ብዙ ሰው ተዳክሟል በር ላይ። እኔ እኮ አምቡላንሱም እየመጣ በር ላይ በጣም ብዙ ሰው ነው እየረፈረፈብን ያለው። እስቲ አረጋጉት። እስቲ stretcher ራሱ የለንም እኮ። Hello hello፣ Stretcher እኮ አለቀ። አሁን ግሉኮስ ራሱ እየጨረስን ነው። ወረርሽኙ ከአቅም በላይ እየሆነ ነው።
ወይስ ከ comment ላይ invite እናድርግ? Guest ኡ ትንሽ stuck አድርጓል መሰለኝ። ምክንያቱም ከ guest ላይ የሚመጣው ሰው እየሰራ አይደለም። እሺ ቁጥር ጻፉ። አንድ ቁጥር አይኔ ላይ የገባውን እጎትታለሁ። እሺ ቆይ አንዴ ቆይ፣ ኧረ ሮጠብኝ። ክብራን ተረጋጉ። እሺ ቆይ አንድ ሰው ስብ ያለው ሌላ። እሺ invite አድርጌ። Hello።
አቤት።
ይሰራል ማለት ነው። እሺ እንኳን
ሰላም ነው ወንድሜ?
ሰላም ነኝ። ምን እንታዘዝ?
እስኪ ሀሳብ እንድሰጠኝ ፈልጌ ነበረ።
እሺ ንገሪ።
እሺ እኔ በትዳር እኖር ነበርና
እሺ።
አንድ ልጅ ወልደን ነበርና ከዛን እና ባሌ እንዋደዳለን፣ ግን ቤተሰቦቹ መካከላችን ገብተው ነበርና ተለያየን ማለት ነው ባለመግባባት። ከዛም በወለድኩ በ6 ወር የነበርና የተለያየ ነው። አመት ከ7 ወር ልጄን ይዬ ከዛም ለእናቴ ሰጥቻ ስደት ወጣሁ ማለት ነው እኔ። እና በስደት ወጥቼ ልጄን እናቴ ናት የምታሳድገው። እኔ አሁን ዱባይ ነው የምኖረው። 8 አመቴ ነው።
እሺ።
ልጄ ደግሞ የ10 አመት ልጅ ሆኗል ማለት ነው። ያው እየሰራሁኝ የልጄንም ህይወት የኔንም ህይወት ለመለወጥ ቤተሰቦችንም ረዳውን እየረዳሁኝ 8 አመት የዱባይ ላይ እሰራለሁኝ። እረፍት ምንም ነገር የለኝም። በምግብ ነው የምሰራው፣ ስራም አልፈታም። አገሬ ለመሄድ አስቤያለሁ አሁን ላይ ማለት ነው። እና ባሌ አግብቶ ወልዷል።
እሺ።
አሁን ግን ቤተሰቦች ጋርም ይሄዳል። በቃ አስታርቁኝ እያለ እነሱን ይለምናል። እና እሷም ትታረቀኝ ከሆነ ሚስቴን እፈታታለሁኝ ምናምን ነው የሚለው ማለት ነው። እኔ ደግሞ የኔ ህይወት ተበላሽቷል፣ የልጅም ህይወት ከእናትም ከአባትም ፍቅር ምንም ሳያገኝ እናቴ እያሳደገች እያለች እንደገና ደግሞ ይህችኛይቱን ደግሞ ቢፈታት ደግሞ የእሷም ልጅ ልክ እንደዚህ በቃ ልክ እንደኔ ልጅ ትሆናለች ምናምን ብዬ አሰብኩ ማለት ነው። በዛ ላይ ደግሞ ቤተሰቦቹ ያው በመካከላችን እንትን ያው በፊትም ስላለያዩን አሁንም ቤተሰቦቹን እፈራለሁ። እሱ ግን እኔ ከተማ ቦታ ምናምን ቤት እንትን ስላልኩኝ እሷ ጋር እኖራለሁ ብሎ አስቦ መሰለኝ ማለት ነው። እና በዚህ ሀሳብ ምን ትለኛለህ?
ኧረ ምን እንዴ! ይህ እኮ ምን ጥያቄ አለው? ይህ እኮ አግብቶ ወልዶ ኑሮ እየኖረ፣ እኔ ግን ድፍረት ግን እኔ ድፍረት ደረቱን ነፍቶ እየሄደበት ያለበት ዘመን ቢኖር ይሄ ነው።
እንደውም ሁለት በ8 አመት ውስጥ ሁለት እንዳገባ ነው የነገሩኝ ማለት ነው። አገባ፣ ፈታ፣ መልሶ አግብቶ ነው የወለደው ማለት ነው።
እኮ አሁን አንቺ በደንብ መሸቀልሽን ሰምቷል ማለት ነው። በደንብ ሸቅለሽ አገር ቤት ልትገቢ እንደሆነ ስለገባ
ያ ቀን ልጄን ራሱ ስልክ እያወራሁ አይደለም። እኔ አሁን በስነ ስርዓት ስደውል አባቴ ጋር እንድትታረቁ ነይ ቶሎ ሁለታችሁ በአንድ ሆናችሁ እንዳይፈልጋለህ ምናምን እሱ የሚለውን ይሰማል ማለት ነው።
አዎ፣ አሁን በደንብ አድርጎ የፈላ ውሃ አዘጋጅቶ ቆዳሽን ሊገፍልሽ የተዘጋጀ አሁን ለቤተሰቦችሽም እሷ እሺ ካለችኝ እችን እፈታለሁ። ምን አይነት ድፍረት ነው ጓዶች! እኔ ግን አሁን ይሄ ሁሉ እያለ ፈጣሪ እኮ እንደው ይችን ዓለም ራሱ አለማጥፋቱ እውነት በጣም ደግ ስለሆነ እውነቴ ነው።
ቤተሰቦቿ በደወልኩ ቁጥር እኔ እና እሱ ለመቀራረብ በጣም ነው እንትን የሚሉ፣ ስራ ምናምን ያግዛቸዋል እየሄደ ልክ እንደ አዲስ ቤተሰብ ሆኗል እነሱ ጋር ማለት ነው። እኔ ደግሞ የሚቸገረኝ ሲሄድ የኔ ውሳኔ ስላለ ምንም ችግር የለውም በሚለው ያው ዝም እላቸዋለሁ ማለት ነው እንጂ እነሱ ጋር በጣም
እና ቤተሰቦችሽም ፈቶ እንዲያገባሽ በቃ ይፈልጋሉ።
ተግባብተዋል።
ተግባብቷል። እንደውም አባቴ አሁን እኮ እንደ በፊቱ ላይሆን ይችላል ተምሮበታል በቃ ምናምን የሚል ነገር ነው። እና እኔ ደግሞ ሚስቱን ቢፈታት እንደገና ያችኛይቱ ልጁ ራሱ ታሳዝናለች። የእኔ ልጅ ከእናትም ከአባትም ፍቅር ሳያገኝ ነው ያደገው እናቴ ጋር። ስለዚህ ጥሩ አይደለም ምናምን ብያቸዋለሁ ማለት ነው።
የቤተሰቦችሽ ደግሞ ትንሽ አስደናቂ ነው። ምክንያቱም ይሄ ሰው ሁለት ሴት በ8 ዓመት ውስጥ ፈቶ አንቺንም ጨምሮ ማለት ነው ያው ሶስተኛ ማለት ነው። አሁን እንደ ሌላ ሰው እንኳን ብንቆጥርሽ አሁን ሶስተኛ ማለት ነሽ አንቺ። ገብቶሻል? እንደዛ አድርጎ ተምሮበታል። ሰው እንደዚህ አይማርም። ሰው በአንድ እንኳን እሺ እንደው በአንድ ትዳር አልተሳካለትም፣ እሺ normal ነው እሱ። ከዛ በሚቀጥለው ራሱን አሻሽሎ ትዳር ውስጥ ይገባል፣ ህይወቱን ያሻሽላል፣ ትምህርት ይማራል። ሶስቴ እንደ እግር ኳስ ተጫዋች ሀትሪክ ከሰራ ችግር አለበት ማለት ነው። ሀትሪክ እስኪሰራ መጠበቅ የለበትም። በቃ ሁለቴ fail ካረገበት በቃ መተው ነው ያለበት፣ መውጣት ነው ያለበት ከዚህ አይነት ነገር ውስጥ። ትክክለኛ ሰው እንደዛ ነው የሚያደርገው። ስለዚህ እኔ ገንዘብ ማግኘትሽን ስላወቀ ቆዳሽን ገፎ ሊጥልሽ ነው። እረፊ። እኔ እውነቱን ነው የምነግራችሁ፣ እረፊ። ቤተሰብ ማስገድዱ ምናምን ቤተሰብ በአንቺ ህይወት አይወስንም። አንዴ ትቶሽ ሄዷል፣ ፈቶሻል፣ ትቶሻል። ቢፈልግሽ የእውነት አንቺን የሚፈልግ ሰው ቢሆን መጀመሪያም አይተውሽ። መጀመሪያ እውነተኛ ፍቅር ያለው ሰው ቢተውሽ ራሱ ሌላ ነገር ውስጥ አይገባም። ተመልሶ
የዛን ሰዓት አዎ ቤተሰቦቹ ነበር እየሰማ ያለው። የዛን ጊዜ ልንለያይበት እንትን ያልነው ምክንያት ራሱ እኔ በጣም ደራ ያዘኝ። እሱ ራሱ ቤተሰቦቹን መስማት ሲጀምር ነው የተለያየ ነው ማለት ነው።
አንቺ ምንድን ነው የምትፈልጊው?
እኔ ምንም አልፈልግም።
አይ አይደለም፣ ምንድን ነው የአንቺ ፍላጎት ምንድን ነው? ቤተሰቦችሽን ሀሳብ ተቀብለሽ መግባት ነው ቤቱ? ምንድን ነው ፍላጎትሽ?
አይ እኔ ሀገሬ ስገባ ቤተሰቦቼ በእኔ ምንም እንደማያገባቸው አምናለሁ ማለት ነው። ማለት እኔ ራሴ
ምንድን ነው በእሱ ላይ ያለሽ አቋም?
በሱ ላይ ያለኝ አቋም አሁን ሀገሬ ስገባ ያው እንታረቅ ብሎ ሊመጣ ይችላል። ያኔ ሁኔታውን አይቼ እንደዚህ ቤተሰቦች ምናምን እንትን የሚሉ ከሆነ የራሴን ውሳኔ አስቀምጥላቸዋለሁ ባይ ነኝ።
አይ ቆይ፣ አሁን እኮ ጥያቄ ግልጽ ነው መሰለኝ አይደለ? ጎበዝ። እኔ ስማችሁን ስጠይቃችሁ ሰፈራችሁን ወይ እድሜያችሁን አትንገሩ። አሁን የጠየቁሽ ቀጥተኛ ጥያቄ ነው። ምንድን ነው ያለሽ አቋም ማለት የውሳኔ ሰው ከሆንሽ አሁን ውስጥሽ የሚሰማሽ ምንድን ነው? ስሄድ ነገሩን አይቼ እንደ ሁኔታው ነው የምትይው ወይስ አሁን የወሰንሽው ውሳኔ አለ? ለምን መሰለሽ ይህ ሰው እኮ ባለትዳር ፈትቼ አገባሻለሁ ሲል ቀልድ ነው እንዴ? ሴቶች ግን ልባችሁን የት ነው ያደረጋችሁ? እያለ ያለው እኮ ትዳር አፍርሼ መጥቼ ከአንቺ ጋር ትዳር ገነባለሁ። ለዛ ያልሆነ እንዴት ነው ለአንቺ እዛ ጋር እያፈረሰ አፍርሶ እየመጣ እንደገና አንቺ ጋር የሚገነባው? ሌላ ሴት ልብ ሰብሮ መጥቶ ከአንቺ ጋር እንዴት ነው ህይወት እገነባለሁ የሚል? ጎረቤትን ሲያማ ለእኔ በለስማ ተረዱ ማለት ነው። እኔ ሌላ ሰው ላይ ሲደረግ እያየው፣ አንድ ሌባ ጎረቤት ሲሰርቅ እያየው አይ ይሄ ሌባ አይደለም ግባ ቤቴ ብዬ ግባ ቀርብለታለሁ እንዴ? ነገ ዘርፎኝ እኮ ነው የሚሄደው። እኔ ልባችሁን የት ነው ያደረጋችሁ? ምን ላይ ናችሁ? ምንድን ነው አልገባኝም። ስለዚህ እኔ እንደ ወንድም ይህን ምን ላድርግ ከሆነ ጥያቄሽ በጭራሽ አንደኛ ኩነኔ ነው። ትዳር አፍርሶ የሚመጣን ባል ወንድ አንቺ ማግባት አፍርሼ እመጣለሁ እያለ እቅዱ ፕላኑን አውቀሽ ቤት ንዶ ልጆቹን ሜዳ ትቶ ትዳሩን አፍርሶ መጥቶ አንቺን ለማግባት የሚያቀድን ሰው እንደ ሁኔታው አይቼ እወስናለሁ ማለት በጣም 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 ትልቅ ስህተት ነው። ፈጣሪም ይጠይቅሻል። ይሄ ሰው single እንኳን ቢሆን በዚህ ሰዓት እንድታገቢው አልመክርም። ነገ
አመሰግናለሁ።
እሺ።
እሺ።
እንደዛ አድርጊ። እና ሲስ ታገባዋለች። ከዛ ቆዳዋን ገፎ በደንብ አድርጎ ላይ አንጥሮ ያፈርጣታል። ከዛ ትመጣለች እኛ ጋር። ይኸው እንዳትረሷት፣ እቺን ቀን ጻፏት፣ መዝግቧት። እኔ ብረሰው እንኳን አስታውሱ። አትሰሙ አትሰሙ አትሰሙም አትሰሙም፣ ኧረ አትሰሙም። ታገባዋለች ሄዳ።
ከዛ በኋላ እንደ ካርታ ተጫውቶባት ገንዘቧን ከጨረሰ ምናምን በኋላ ሌላ ሴት ያገባል። የለመደ ነው። ከዛ ትመጣለች። ስትመጣ ምንድን ነው የምናደርገው? የብዙ አመት ማደንዘዣ ወግተን እንዳትነቃ፣ ለሚቀጥለው ሚሊኒየም ድረስ እንዳትነቃ አድርገን ነው መርፌ የምንወጋት። ተቸገርን እኮ ጓድ። እኔ በፊት እንኳን እንደ ነውር ይታይ ነበር። አሁን ጽድቅ ሆነ ማለት ነው። በቃ ማለት ሰው በአደባባይ ያደረገው ጀመር። ሚስቴን ፈትቼ አገባሻለሁ። ከዛ የሚጀነጅናት ደግሞ እሺ እንደ ሁኔታው እየተባባሰ። እሳት እንዳታዘንቡብን ተው። ዓለማችንን እንደዚህ እየታወከች ያለችው እኮ በቃ ይኸው ግፋችን በዝቶ እኮ ነው። ሰላም በቃ ፈጣሪ ጀርባውን አዞረብን። በቃ ሲያየን ሲያየን የምንለወጥ አይደለንም። ተቸግራ። እሺ ቁጥር ጻፉልኝ እስኪ። እንደው መከራ ገባን እኮ፣ እንዴት ያለ መከራ። እኔማ ተውኝ፣ እንደው መብረቅ እንዳታዘንቡብኝ። እሺ copy link አድርጉ እስቲ ክቡራን። እቺ ቀስቷን ትነኳትና ከዛ copy link፣ ቀስቷን ትነኳትና copy link። ስንት እንደደረሰ አያሳየኝም እኔ ጋር። ቢያንስ እስቲ 5000 ይሙላ copy link ኡ። Hello, hello፣
ሰላም ነው።
ሰላም ነው። ተዳክመሻል። በሰላም ነው?
ሰላም ነው፣ አልሐምዱሊላህ።
እሺ እንኳን ደህና መጣሽ።
አሜን። አብረን እንኳን አንተ
ምን እንታዘዝ?
እኔ ደግሞ ያጋጠመኝ ነው።
እሺ።
የህይወት ትዳር አለኝ መጀመሪያ።
እሺ።
7 አመት አብረን ቆይተን መሀል ቤተሰብ ስለገባ ተለያየ። እኔና እሱም የተበደልም ነገር የለም፣ የጎዳኝም ነገር እኔም እሱም የጎዳው ነገር የለም።
እሺ።
ለሰው ትምህርት እንደሚሆን ፈልጌ ነው።
እሺ፣ ግን አጠር አድርገሽ ንገሪኝ።
እሺ፣ አንድ ሰው አብሮ ስኖር ካልተስማማ፣ የሆነ ነገር መሀል ከገባ በሰላም መለያየት ይሻላል። እኔና እሱ በቤተሰብ መተን ቤተሰብ በሰላም ተለያየን። ስንለያይም ጊዜም እንደዚህ ተለያየተን በሰላም ተለያየን። ሰው አብሮ ሲኖር በሰላም መለያየት ይሻላል አይደል?
መለያየት ብዙ የሚደገፍ ነገር አይደለም። እኔ አልመክርም። ያው ሰው አማራጭ ካጣ እንግዲህ ከሁለት መጥፎ ነገር ቢኖር የተሻለውን መጥፎ ይመርጣል ሰው አይደል? ስለዚህ መለያየት አማራጭ ባይሆን ጥሩ ነው። ሰዎች ቢግባቡ፣ ችግራቸውን ቢፈቱ ምናምን ጥሩ ነው። ግን ወደ ሌላ ነገር አይነት ነገር ውስጥ ከመግባት ደግሞ በሰላም መለያየትም አባት የማይሆን ከሆነ ሁለቱ
አዎ እንደዛ መባሌት ነው። አዎ እንደዛ ነው። እውነት ነው። እሱማ።
ስለዚህ በሰላም ነው የተለያያችሁት?
አዎ በሰላም ተያየን።
እሺ፣ ከዛም ተፈጠረ?
ለአንድ ሰው ከጉዳት መድረስ ከሰላም መለያየት ይሻላል። የዚህ ሚዲያ ላይ ብዙ ነገር እያየ ነው። በሰላም መለያየት ይሻላል። ነገም ያ ሰው ጥሩ ነገር ያስታውሳል፣ አንተም ያስታውሳል፣ ያችም ሴትዮ ያስታውሳል። ለሰው እንደዛ ይሻላል ጉዳት ከመድረስ። እንደዛ ነው። ለሰው ትምህርት መስጠት ፈልጌ። እሺ፣ አመሰግናለሁ።
ምንም በመሀላችሁ ምንም የለም፣ በሰላም ተለያይታችሁ?
ተለያየን ተለያየን። አዎ በሰላም ተለያየን። እኛ እንደዛ ይሻላል ለሰው።
በቃ ማንም ላይ ጉዳት እንዳይደርስ ልክ ነሽ። እኔም የምደግፈው ሀሳብ ነው። ሰው ጉዳት ከመደራረስ፣ ወንዱ ሴቷ ላይ እንዲያረገ እንዲያስፈራራ ምናምን ከማለት በሰላም ተግባብቶ መለያየት የማይሆን ከሆነ ሸጋ ነው።
አዎ ተግባብቶ እንደዛ ይሻላል።
እሺ።
እሺ፣ አመሰግናለሁ ወንድሜ።
እሺ፣ እኔም አመሰግናለሁ።